አንቺ ነሽ እንዴት በቃ እንዲለየልሽ ማለት ነው። እንደ እውነቴ ነው። ጉድ ሳይሰማ መስከረም አይጠባም አሉ። እንደዚህ በየጎብደሉ እየተደበቅሽ እንደ ሕፃን ልጅ።
እንዴት ምን ሆነ ነው? ደህና አደርክ ወይ ልበል ብዬ እኮ ነው። ጉዳዩስ እንዴት ሆነልህ ብዬ ነው።
አይ እንደው ለየልሽ ማለት ነው። በቃ እንዲህ
እንዴት ምን ነው የሚለይልኝ አንተዬ?
አይ እንደው እንደዚህ በየመንገዱ እያስቆሙ ሰው ማስቸግር ነው። ያው በቃ ለየልሽ። አይ
ደህና አደርክ ወይ ልበልህ ብዬ ነው እንግዲህ።
ሰው ጠፋ ማለት ነው። እንደው ጠበል የሚወስድሽ ሰው
ምን ጠበል ነው አንተዬ?
አይ እንደው እንደዚህ እስከሚለይልሽ ድረስ እንደው ዝም ብሎ ማየት እንደው ነውር ነው፣ ግፍ ነው እኮ እውነቴን ነው።
ኧረ
ግፍ ነው። አዎ
አፈር ልብላ። እኔ እኮ እንዴት ነው ተሳካልህ ወይ ጠለፋው እንዴት ነው ልልህ ነው የመጣሁት። አመጣጤ እናቴ እንዴት ነው?
እሱ ምን ድሮ የቀረበት ነው ብዬ እኔ ምን ደበረኝና ተውኩት።
ደበረኝ
አስቤ
እንደው ስሞትልህ አፈር ስሆን እናቴ ተወኝ። ደበረ አልሆነልኝም። ማነውር ነው አይደለ?
ፈረስም በቅሎም አዘጋጅቼ ነበር። ምን የቀረኝ ነገር የለም ሲጀመር እንዲሁ እውነቴን ነው እንዳለ በቃ አዘጋጅቼ ከዛ እንዲሁ ታስበው የፋራ ሆነብኝና ተውኩት።
ደበረ ደበረ።
ግን እንዴት ነው የአንቺ ነገር እንዴት ነው? እውነቴን ነው እንተጋገዝ ብዬ ነው።
ምንድን ነው የምንተጋገዝ? እንዴት እኔ ጋር ምን አለ?
አይ እንደው እውነቴን ነው በባዶ ቤት ነው እንደው ጥሎሽ ሄደ። እውነቴን ስሰማ አዘንኩልሽ። እኔ እውነቴን ነው
እንደው ብደብቀው ብደብቀውም አልሆነ አለ። አዎ እንደው ጥለውኝ ሄደዋል። ምን ደግሞ ባዶ ቤት የምትል እንዴት ተሞላ?
ነው
ስንት ጎተራ አይደለም እንዴ እህል ሙሉ አይደል እንዴ ቤት ሁሉ እሳቸው የሉም እንጂ ሰው ሰው ነው እናቴ፣ ለሰው መድኃኒቱ እውነቴን ነው።
አይ እስኪ ለማንኛውም አሁን እየሄድን እስኪ እናውጋ። እንደው እውነቴን ነው የልብሽን የውስጥሽን ንገሪኝና እውነቴን ማግዝሽ ነገር ታለ ምንም ችግር የለውም እንዳያሳስብሽ። አሁን እኔ እውነቴን ነው እንደሰማሁት ከሆነ እንደዚህ አሁን እቺ ከላይ እንደዚህ ቅን ቅን እንዲህ እንዲህ የምትያት ነው እንጂ እንደው ባዶ ነው በቃ ውስጥሽ ባዶ ነው አሉ። እኔ እውነቴን ነው በጣም
ብጥል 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 ብል እኮ በሳቸው ባስቀመጡኝ ነገር ነው እንደው ውስጤ ሰው እንደው እውነቴን ነው ባዶ ነው። እውነት ያፈቀረ ሰው እኮ ከባድ ነው። አየህ አዎ እናቴ እሳቸው ተለሉ ልቤን ሁለ ነገሬን ይዘውት እልም አሉ።
አንተ እኔም እኮ ብያለሁ።
እኔ እኮ አጣኋቸው። እኔ ምን ላድርግ እናቴ?
ብታየው ይሻላል እኮ እውነቴን ነው። ታይው በባለፈው እኔ ያየሁትን አይቻለሁ። እኔ አሁን በባለፈው ያ ጋይ ጎርፉን የሚባል ሰውዬ ተሸክሞ ሄዶ ውስጡን ቁርጥርጥ አድርጎ ቆራርጦ እኔ ሰዶታል። በቃ እኔ እውነቴን ነው ምን አድርጎ እንደሰደደው ድቅቅ አድርጎ እንደሰደደው እኔ ነኝ በቃ ያየሁት ሁሉን ነገር አይቻለሁ። በቃ
ውስጥ ገብተህ አየኸው ውስጡ?
አይ እኔ እንግዲህ ያየሁትን ነው የምነግርሽ።
ንገረኝ፣ እንደው ምን ቀረ ተውስጡ ተገባህ አይቀር
ብቻ እንዲህ ተሸክሞ ሄዶ ድቅቅ አድርጎ ሲልከው እኔ እውነቴን ነው በጣም ያዘንኩ ነው። እና
ያን የመሰለ ሰውነት ድሮስ ደቃቃ አይደለም።
እውነቴን ነው ቢቀርብሽ ይሻላል ብዬ ነው እኔ በኋላ
ይቅርብሽ ይቅርብሽ የምትለኝ እንደው እስቲ አንተን ማግኝተዋል።
እንዴት አድርጌ ትዋታለሁ?
እንዴት አድርጌ
እሷ እኮ ከነፍሴ ጋርና ከስጋዬ ጋር ተሰርታ ያለች ሰው ናት። እንዴት አድርጌ ትዋታለሁ? እሷን ተውኩ ማለት እኮ ልቤን አውጥቼ ጣልኩ ማለት ነው። አሁን እንግዲህ ልብ አውጥቶ አይጣልም። እንዴት
እንግዲህ እኔስ ቢሆን እንዴት አድርጌ ነው የምተዋቸው ስታስበው? እንዴት አድርጌ ነው የምተዋቸው እናቴ?
አይ እውነቴን ነው። ያን እንደው ዞን የሚያለ ሰውዬ እኔ ብትተይው
ዞን ይብላህ እንኳን ዞን አንድ ዞን ቀርቶ ሶስት አራት ዞን ቢሆኑ ይምጡልኝ እንጂ እኔ እንደ ባህሪያቸው ይዛቸው ነበር።
አይ እኔ ልጥቀምሽ ብዬ ነው እኔ የሚጠቅምሽን ነገር ነው እየነገርኩሽ ያለው። እኔ ተፈለግሽ ተይው። እኔ በባለፈው እንደማማ ዘርፌ ሰባብሮ እንዳስቀመጠሽ እኔ መረጃው ደርሶኛል።
እሱማ ቀለል አይደል ለምጄዋለሁ እናቴ፣ ሱስ የሆኗል እኮ ችግር ባለፈው ከትክተው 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 ባታይን እናቴ ሲተው እናቴ እንደዛ አድርገው ከትክተውኝ እንኳን ያው ሳያቸው እድናለሁ።
አይ
እውነቴን ነው። ፍቅር የያዘው ሰው ተመልሼ እሳቸው ጋር ይከተክቱኛል፣ እድናለሁ። ተመልሼ እሳቸው ጋር እንዲያው አንተዬ እንደው መልሰው ዛሬ ከትክተውኝ ነገ ድኜ ፍቅር ነው እናቴ፣ እውነቴን ነው፣ ፍቅር ነው። እሳቸውን ሳይ እድናለሁ እናቴ፣ እድናለሁ እኮ ምን መሰለህ፣ ፍቅር ነው፣ ፍቅር ነው እናቴ።
እንግዲህ ወይ ዘመዶችሽ እንትን ፈረስ ይሆናሉ ማለት አሁን እኔ እውነቴን ነው።
እንዴት ማለት
አይ እንትን ነው አሁን እኔ ውሃም ተደፋብኝ ተገፈተርኩም። እውነቴን ነው። ስጦታውን ላዘጋጅቼላት እሱንም ጣለችብኝ፣ እኔንም ጣለችኝ። መልሼ ድኜ እንደገና ደግሞ አፈቅራታለሁ። እውነት ነው። አሁን ትክክል አወራሽ፣ እውነቴን ትክክል አወራሽ። አሁን ትክክል ነው ያወራሽ።
እናቴ
ግን ዞሮ ዞሮ አሁን አንቺና እሱ አትመጣጠኑም። አሁን እሷ በጣም በእውቀት እየሄደ ነው። ፖለቲከኛ ነው፣ ኢንጂነር ነው፣ ዶክተር ነው። ምን የሚቀረው ነገር የለም። አሁን አንቺ የአንቺ ትምህርት ደግሞ ከመጣፍ ውጭ ምንም የምታውቂው ነገር ስለሌለ
እንዴት አንተ እስከ ስድስተኛ ድረስ የበጠስኩት ልጅ እኮ ነኝ። እንዴት?
አይ ቢሆንም አሁን እሱ በጣም በእውቀት ዋ ኦሮ አትገናኙም ሲጀመር እንደው።
አንተ እንዴት ነው ነገርህ? እኔ ችግር አለብህ?
አይ እኔ እውነቴን ነው የሚጠቅምሽን የወንድማዊነት ነው።
ሸጋ ናት፣ ሸጋ ናት። እውነቴን ነው። ገና ወንዳላ ሴት ናት። ትተዋት። አንተ እንግዲህ ምን
የተለየ ነገር ነው። አይ እኔ እሷንማ አልተዋትም፣ ግን እኔ አሁን የሚጠቅምሽን እውነቴን ነው የወንድማዊነት ነው እየነገርኩሽ ያለው።
እንደው ወዲያ አየህ እስቲ
ዋ እሷንማ አልተዋትም።
አየህ donkey ነህ። ካልገባ ደግሞ አህያ ማለት ነው። ካልተማርክ አንተ ስለማታውቅ መማሬን ላሳውቅ ብዬ ነው። አዎ donkey።
እኔ ያው የወንድማዊነት የጠቀምኩሽን ብዬ ነው። እኔ አሁን እውነቴን ነው። አንቺ ምንም የምታውቂው ነገር የለም ከመጣፍ ውጭ ምንም የምታውቂው ነገር የለም። እውነቴን ነው። ደደብ ነሽ። እውነቴን ነው።
አንተ
እሱ ብዙ ነገር አሁን ያውቃል። ይሄ ፖለቲከኛ ነው፣ ኢንጂነር ነው፣ ዶክተር ነው። ስለዚህ ምንም የማትመጣጠኑ ነገር ነው። እውነቴን ነው። እኔ የሚጠቅምሽን ነገር ነው እየነገርኩሽ ያለ።
አቤት አክባየ እየሰነበትካ በጎ ሰነበትኩኝ። እግዚአብሔር ይመስገን ደህና ነው። በል ሰላም ዋል።
ቀኝም አንተዬ ኧረ ፈልጌህ ነበር ለደህና ጉዳይ። ወረኛ ሰው ይዞኝ እኮ በመንገድ እንደቆየው እንጂ አንተ ዘንድ መምጣቴ ነበር። እንደምን ሰንብተሃል?
እግዚአብሔር ይመስገን ደህና ነኝ።
እንዴት በጠዋቱ ኮፍንነሃል?
እንዴት ከሰለስትናው ወዲህ እንዴት አንቺስ ቢሆን እንደዛ ታረክሽ በኋላ።
አይ እንደው የኔ ነገር አፈር ልብላ አፌ እንጂ እንደው ሆዴ ምን ይይዛል ብለህ ነው። አላስታውስ እናቴ እንደው አይ ግድ የለም እንደው እውነቴን ነው። እስኪ እንደው አይ ራ አፈር በበላው እናቴ አንተን ተማስቀይምማ እንደው እናቴ እንደው ይቅር በለኝ።
ምንድን ነው? ተይማ እኔ እንደዚህ አላልኩም። ተይማ ኧረ ገረገረ ተይማ እንደው እኔ እንደዚህ አላልኩኝም።
ይቅር በለኝ እናቴ። ምን እናቴ እንደው በእኔ እንደው አሁን በእኔ እንደው ሰው ብለህ በእኔ ቂም ትይዛለህ?
አንቺም ቢሆን እኮ እንደው በዛ በገንዘብ በሳንቲም እኔን መደለልሽ ነው እኮ እንደው ማሰብሽ።
እንደው ያቺ የተረገመች መጣ እኮ እንደው ጀሹን ምኔን እያሰጣጣ እንደው ይገርምሃል። ደህና ነበርኩ እኮ መጣ እንደው ለከፈችኝ። እንደው በቃ በዛ ናላዬ ዞሮ አልኩህ አንተ ጋር ተወጣሁት እናቴ። ይቅር በለኝ።
ቢሆንም እንደዚህ አይደረግም።
እንደው ይቅር በለኝ።
እኔ እንኳን ይቅር ብዬሻለሁ።
እሰይ እናቴ።
በምን ጉዳይ ነው አሁን የመጣሽው?
እንደው በቀደም ዕለት እንዳልኩ እንደው እሳቸውን አይቻቸዋለሁ ብለኛል። እንደውና እስቲ ቦታቸውን ታወቅከው እስቲ አሁንስ ድረስ ብትነግረኝ ብዬ ነው እንጂ።
ቦታቸውማ ምን እንደነገርኩሽ ነው። አሁን ግፋ ቢል ደግሞ አንድ ሁለት ካሳ መጨመር ነው። ሰው ምን እኔ መብሬ ታውቂኛለሽ፣ ታጅቦ ነው የሚንቀሳቀሱ። እንግዲህ አጣራለሁኝ እንግዲህ።
ኧረ ግድ የለም ግድ የለም እናቴ እሳቸውን አምጣልኝ እንጂ እንደው እውነቴን ነው። አሁኑና ነው ውለታን የምከፍለው። እውነቴን ነው። የምትፈልገውን ያህል ነው የምሰጠው፣ እንዳታስብ። እውነቴን ነው።
ችግር የለም። እንደዛ ተሆነ እፈላልጋለሁኝ እኔም።
እሰይ እናቴ እሰይ እናቴ የዋደራህን መብሬ አንተ ነህ።
እነግርሻለሁ። እንግዲያስ
ሌላ እንደው ሰው የለኝም፣ ዘመድ የለኝ፣ ወገን የለኝ። እውነቴን ነው የምልህ አንተ ብቻ ነው የማምንህ እናቴ። አይ እውነቴን ነው። ደግሞ እኮ ሸጋ ሰው ነህ እናቴ፣ ሸጋ ሰው ነህ እናቴ። ተዝቄ አለ የሚባል አንድ የቀረህ ሰው እኮ ጥሩ ሰው ብትኖር አንተ ነህ።
አዎ እንዲያማ
አንተ ነህ እናቴ። እንደው አደራህን አንተ
አይ ነኝ። አዎ
እናቴ አንተ ነህ። ከማስከፋት አልፈልግም። እውነቴን ነው። በሆዴ ምን ጭማውቅና ብለህ ነው እንደው ዝም ብዬ ማውራት ነው ስራዬ።
ይኸውልሽ አልገባሽምማ አልገባሽም። አሁን እንደው እኔንም ጭምር እኮ እሳት ውስጥ እየከተትሽ ነው። አሁን ተመልከት እስቲ እንግዲህ የምታደርጊኝን እንግዲህ ዋ እሳት ውስጥ እየከተትሽ ነው እኮ አሁን ይሄንን እኮ ቢሰማ እንደው አብዮታዊ እርምጃ ቢወስድ።
አቤታዊ ምንድን ነው? አቤታዊ ደግሞ?
አይ ተይማ አታነካኪኝ። አሁን እንደው ባሉበት ይደምሰሱ ብሎ ቢያዘዝስ?
እነማን ናቸው? ምንድን ናቸው የሚደመሰሱ?
ይኸውልሽ አሁን እንግዲህ ወርቄ ይኸውልሽ እንግዲህ ነው ልሞትልሽ እንደወልሻለሁ እንግዲህ ልሞትልሽ እንግዲህ አሁን ላይ እንግዲህ ሰፈሩም እንግዲህ እያወራብሽ ነው እንግዲህ እየታማሽ ነው እንግዲህ ይቺ ቅሬታም ሁሌ እንደዚህ ከሰው ጋር እንደተጣላች እንደተታነታረከች
አይ እንግዲህ መብሬ እውነቴን ነው የምወድህ ነው እንዳልጠላ እኔ እነሱ በሄድኩበት እየተከተሉ ቤቴ ቤት ደጄ ድረስ እየመጡ እናቴ አላስቀምጥ አላስቆመኝ ብለዋል።
ነገሩማ
እኔ ወርቄ ነኝ ተሰው የምጣላ ተው እንጂ መብሬ።
እሷ እየመጣች ደጃችን ድረስ ነው ያሉኝ።
ኧረ ኧረ እኔ ወርቄ አላደረገውም እናቴ።
ቢሆንም ግን ይኸውልሽማ ወርቄ ምን በዚህ እድሜሽ አሁን እንዲህ ከየሰው ጋር አፍ መካፈት ምን የሚሉት ነው?
ኧረ እናቴ እኔ ወርቄ እናቴ ተማውራት ተመጫወት ውጭ ምን አውቅ ብለህ ነው?
በቃ እንደዛ ነው። እኔም እንግዲህ የሚሆነውን ነገር አደርግልሻለሁ። አንቺም ቢሆን ስትር በይ ቤትሽ። ምን ከዚህ በኋላ ደግሞ ከማንም ጋር እንደዚህ አፍ መካፈት ምን
ኧረ ግድ የለም እሳቸውን አምጣልኝ እንጂ ሸፈና አድርጌ ቤት ያዛሁ ግድ የለም።
በቃ እንደዛ ነው የሚሻል።
አዎ።
አሁን እኔም እንግዲህ ወደ ጉበን እየሄድኩ ነው። ልሂድና ደረስ ብዬ እመጣለሁ። ችግር የለም እፈልግልሻለሁ።
እሺ እናቴ፣ አንተን ነው የምጠብቅ።
አደራ ብቻ ግን።
ይኸው እንደው አደራህን፣ እውነቴን ነው።
በይ እንግዲህ ልሂድ ነው።
ይኸው አደራ በሰማይ አደራ በምድር፣ እውነቴን ነው።
በይ፣
ያለህኝ አንድ ቀሪ ሰው አንተ ነህ። አደራህን እንደው እናቴ፣ ተስፋዬ አንተ ነህ።
እያወቅሽ እኔ እንግዲህ እንደ እህቴ ነው የማይሽ እኮ እንደው ወርቅ፣ እኔ እንደ እህቴ ነው የማይሽ። እንደው እንግዲህ ማንም ሰው ቢሆን እንደው እንዳንቺ አድርጌ እንደው አልወድም።
እሰይ እናቴ፣ አዎ። እኔስ በምን ኃይል አንተ ጋር መምጣቴ እኮ እናቴ።
ልሞትልሽ እያልኩ እና ችግር የለውም። በቃ በእኔ ጣይው።
እሺ እናቴ፣ እንደው አደራህን እንደው ስለምንም አታስብ፣ እውነቴን ነው። ችግር እጥፍ ድርብ አድርጌ ውለታውን እመልሳለሁ። እንደው ስለ ሳንቲሙም ስለ ብሩም እንዳትሰስት፣ እውነቴን ነው።
በቃ፣ በቃ።
ግድ የለም።
እየነገርኩሽ በይማ የኔና ያንቺ
በል እናቴ፣ እንደው አደራ እሳቸውን ለማግኘት ያብቃህ እንጂ አደራህን፣ እውነቴን ነው።
በይ እንግዲህ ሰላም ዋይ።
በል እናቴ ደህና ዋል። እንደው ይቅና እስቲ እንደው።
አሜን አሜን።
በል እናቴ፣ አፈር ልብላ እናቴ። እስቲ አምጣቸው እኒህ ሳንቲሟ ነገር ግን።